Hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? ማንቸስተር ዩናይትድ የመጀመሪያ የ pre-season ጨዋታውን ከሊድስ ጋር በስትሮቨሪ አሪና አድርጎ 0-0 በሆነ ውጤት ተለያይቷል። በዚህ ጨዋታ ላይ ያስተዋልናቸው ብዙ መልካም የሚባሉ ነገሮች የሉም፣ ከአንድ ከሁለት ከሶስት በላይ። እነሱንም በጋራ አብረን እናያለን። ከዛ በፊት ግን breaking news፣ ዴቪድ ኦርንስቲን እንዲሁም ደግሞ ፋብሪዚዮ ሮማኖ ማርከስ ራሽፎርድ ወደ ባርሴሎና የሚያደርገው ዝውውር announce አድርገዋል። ስለዚህ ዝውውር ምን ትላላችሁ? I think መጀመሪያ ዜናውን broke ያደረገው ፋብሪዚዮ ሮማኖ ነበር። ነገር ግን ስለ payment ኡ ዴቪድ ኦርንስቲን ከፋብሪዚዮ በመቀጠል announce አድርገዋል። ይህንን ይመስላል የማርከስ ራሽፎርድ ዜና። ማርከስ ራሽፎርድ to Barcelona, here we go. Verbal agreement in principle between all parties involved with the Barcelona, planning for medical test next days. Loan deal with the buy option detail being finalized today. Then Man United will authorize his travel to Spain ብሏል። የዝውውሩ ትልቅ key የነበረው የማርከስ ራሽፎርድን ደሞዝ ማን ይከፍላል የሚለው ነበረ። እሱንም ዴቪድ ኦርንስቲን confirm አድርጎታል። Barcelona set to pay the whole Marcus Rashford salary as a part of proposed transfer from Manchester United. Impending loan plus option to buy includes 100% wage coverage by FC Barcelona. All parties work to finalize the deal for 27 euro Manchester United attacker ብሏል። ስለዚህ ዝውውር ምን ትላላችሁ? ለእኔ I think ለማርከስ ራሽፎርድ ከዚህ የተሻለ ዝውውር አያገኝም። በተለይም ደግሞ አሁን ላይ ከማንቸስተር ዩናይትድ ጋር እያሳየ ባለው መጥፎ relationship እንዲሁም ደግሞ ባለፈው season ካሳየው performance አንጻር በመጨረሻዎቹ የ season የመጨረሻ ጨዋታዎች ላይ ከአስቶን ቪላ ጋር ካረጋቸው ጨዋታዎች በስተቀር I think ላለፉት ሁለት season ኦች ማርከስ ራሽፎርድ ጥሩ አቋም ላይ አልነበረም። So ከዚህ መጥፎ የሁለት season CV አንጻር አሁን ላይ ባርሴሎና መቀላቀሉ ለሱ is dream come true ነው። I'm happy for him። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች በውሰት በዚህ ሰዓት ለባርሴሎና አሳልፎ መስጠቱ ምን ያክል ተጠቃሚ የሚያደርገው ይመስላችኋል የሚለውን የምናይ ከሆነ ለእኔ ብዙም አይደለም። በተለይም ደግሞ ማንቸስተር ዩናይትድ አሁን ሌሎች ተጫዋቾችን ለማስፈረም ከአምስት ተጫዋቾች ጥሩ የሚባል ፈንድ ማግኘት አለበት። ከነዚህም ተጫዋቾች መካከል ማርከስ ራሽፎርድ አንዱ ነው። Last season ማንቸስተር ዩናይትድ የ40 ሚሊዮን ፓውንድ price tag አድርጎበት ነበረ። ነገር ግን አሁን ላይ ባርሴሎና ይህንን ተጫዋች ማስፈረም የፈለገው ወይንም ደግሞ የቻለው በውሰት በ option to buy ነው። Even buy clause obligation አይደለም፣ optional ነው። ይህ ማለት ምንድን ነው? ባርሴሎና next season ማርከስ ራሽፎርድ የሚያሳየውን performance ምክንያት አድርገው የማስፈረም እንዲሁም ደግሞ ያለማስፈረም ምርጫ አላቸው። እንደ ጄደን ሳንቾ last summer ያደረገው የቼልሲ transfer obligation ነበረ። ምንም እንኳን ያንን obligation በ5 ሚሊዮን ፓውንድ ቅጣት ማፍረስ ቢችሉም at least እንደዛ አይነት የ obligation clause ቢኖረው ጥሩ ነበረ። ነገር ግን at least የ325 ሺህ ሳምንታዊ ደሞዙን ባርሴሎና ሙሉ ለሙሉ cover አድርጎ ይህን ተጫዋች በጊዜ ቦታ እንዲለቅ ማድረጉ መልካም ነው። በተወሰነ መልኩ እንደ ማንቸስተር ዩናይትድ ምንድን ነው እንደ ማርከስ ራሽፎርድ ወዳጅነቴ አድናቂነቴ በተወሰነ መልኩ ራሽፎርድ ከማንቸስተር ዩናይትድ ጋር ያሳለፏቸው ያለፉት ሁለት season ኦች በጣም disappointed የሚያደርጉ ነበሩ። Even አሁን ላይ የለቀቀበት መንገድ ከባርሴሎና ዝውውሩ በፊት ነበረ። ላለፉት 10 ዓመታቶች ከ400 በላይ ጨዋታዎች እንዲሁም ደግሞ ከ120 በላይ ጎሎችን ያስቆጠረበት ክለብን ወደ ሌላ ክለብ ሳይዘዋወር ነበረ ቁጥሩን ተቀምቶ 10 ቁጥሩን ለማቴስ ኩኛ የተሰጠበት በማንቸስተር ዩናይትድ አሰልጣኝ በተወሰነ መልኩ deservedly ሲወቀስ ነበረ። በተለይም ደግሞ ከሜዳ ውጪ እያሳየ ባለው መጥፎ የሚባል ባህሪ። Hopefully ማርከስ ራሽፎርድ አሁን ላይ የ27 ዓመት ወጣት ነው። Almost የተጫዋችነት ዘመኑ የመጨረሻዎቹ አመታቶች ላይ ነው የሚገኘው እና ከዚህ በኋላ እነዚህን እድሎች እንደማያገኝ ተገንዝቦ መሸታ ቤት እንዲሁም ደግሞ ከሜዳ ውጭ የሚያሳልፋቸውን አጓጉል ነገሮች ትቶ focus አድርጎ በባርሴሎና ምርጥ team፣ ምርጥ አሰልጣኝ ያለው ከነላሚን ያማል፣ ከሌቫንዶቭስኪ፣ ራፊኒያ ጋር በመሆን I think next season ጥሩ ጥሩ ነገር የሚያሳይ ከሆነ በ2026ቱ የዓለም ዋንጫ ላይ የእንግሊዝ ብሔራዊ ቡድን ከቋሚ 11 ተጫዋቾች መካከል አንዱ የመሆን እድል ይኖረዋል እና ይህንን እድል መጠቀም አለበት። ለማንቸስተር ዩናይትድ ምንም እንኳን የ325 ሺህ ፓውንድ ሳምንታዊ ደሞዙን ባርሴሎና fully cover ማድረግ መቻሉ ጥሩ ቢሆንም at least ከዚህ ተጫዋች ከ30 ሚሊዮን እስከ 40 ሚሊዮን ፓውንድ በቋሚ ዝውውር ብናገኝ መልካም ነበር። ስለ ራሽፎርድ የ transfer ዝውውር ምን ትላላችሁ? Comment ላይ ያሳውቁኝ። ወደ ዛሬው ጨዋታ ሊድስ ስንመለስ ግን ቀደም ብዬ እንዳልኩት በዚህ ጨዋታ ላይ ያስተዋልናቸው አብዛኞቹ ነገሮች negative ነበር ማለት ይቻላሉ። በተለይም ደግሞ በተመሳሳይ last season ከነበሩ ችግሮች የተሻሻልንበት ነገር የለም። እርግጥ ነው የ pre-season የመጀመሪያ ጨዋታ ነው። አብዛኞቹ ተጫዋቾች last season ለማንቸስተር ዩናይትድ ተሰልፈው ሲጫወቱ የነበሩ ተጫዋቾች ናቸው ከሊዮን እና ከኩኛ በስተቀር። በዚህም ጨዋታ ላይ I think የማንቸስተር ዩናይትድ ጥሩና መልካም የሚባሉ ነገሮች እነዚህ ሁለት ተጫዋቾች ናቸው። በተለይም ደግሞ ማቴስ ኩኛ ምን ያክል last season በተለይም ደግሞ ከኋላ build አድርገን ስንወጣ ኳሶችን መሀል ላይ ተቀብሎ progress የሚያደርግ ተጫዋች እንዳጣን ያሳየበት ጨዋታ ነው። እርግጥ ነው ሙሉ ወይም ደግሞ full potential ኡን በዚህ ጨዋታ ላይ አላሳየንም። ነገር ግን ቅንጭብጫቢ አይተናል። I think የመጀመሪያዎቹ 45 ደቂቃዎች ላይ አንድና ሁለት ኳሶችን ከመሀል ተቀብሎ ከነ ብሩኖ ተቀብሎ drive ሲያደርግ ነበረ። የእሱ በዚህ ጨዋታ ላይ ጥሩ መሆን መልካም ነው። ከሱ በመቀጠል I think በዚህ ጨዋታ ላይ positive የነበረው ነገር ቢኖር የኡራጋዊው የዲያጎ ሊዮን እንቅስቃሴ ነበረ። በዚህ ጨዋታ ላይ I think በመጀመሪያው አጋማሽ he has been the best player on the pitch ለእኔ ከማዝራዊ እና ከኩኛ ጋር በመሆን። ስለዚህ ተጫዋች አባቱ የሰጡት ቃለመጠይቅ ነበረ። ከኡራጓይ ወደ ማንቸስተር ዩናይትድ ሲመጣ even የ curse word አለበት፣ "Don't fuck with me, you have to use the next 4 years the best as you can" በሚል ኃይለ ቃል የተሞላበት warning ሰጥቶት ነበረ አባቱ። እውነትም በ training ላይ የማንቸስተር ዩናይትድ አሰልጣኞችን እንዲሁም ደግሞ የ sporting director ኦችን impress እንዳደረገ እና ማንቸስተር ዩናይትድ ይህንን ተጫዋች በውሰት ከመስጠት ይልቅ next season የዶጉ competitive ለማድረግ እንደሚጥሩ ሰምተናል። ለዚህም ይመስለኛል በዚህ የወዳጅነት ጨዋታ ላይ አማስን በቡድኑ ተካቶ ያላየነው። Hopefully በቀጣይ የ pre-season ጨዋታዎች እንዲሁም ደግሞ በቀጣይ የፕሪሚየር ሊግ season ላይ ከዚህ ተጫዋች ብዙ ነገር እንጠብቃለን። ሌላኛው በዚህ ጨዋታ ላይ ድንቅ የነበረው ቶም ሂተን ነበረ። Who'd have thought ቶም ሂተን ማንቸስተር ዩናይትድን በ40 ዓመቱ ይታደጋል ብሎ? ነገር ግን በዚህ ጨዋታ ላይ በተለይም second half ላይ ሊድሶች በቀድሞ የማንቸስተር ዩናይትድ አካዳሚ ተጫዋች የነበረው ራመዛኒ ሲደረጉ የነበሩ ሙከራዎችን በተደጋጋሚ save ሲያደርግ ነበረ። ሶስት በጣም clear cut የሚባሉ chance ኦችን ከጎሉ መስመር ላይ ወጥቶ save ሲያደርግ ነበረ። ለሱ ምርጥ save ኦች ባይሆን ኖሮ ይህንን ጨዋታ at least 2-0 እንዲሁም 3-0 መሸነፋችን አይቀርም ነበረ። በአጠቃላይ panic ማድረግ የለብንም። Oh my day፣ ልክ እንዳለፈው season 15ኛ ሆነን የምንጨርስ ይመስለናል ብለን ገና በጊዜ መደምደም የለብንም። የመጀመሪያ የ pre-season ጨዋታችን ነው። ያስፈረምናቸው እነ እምቤሞ ወደ ቡድኑ አልተቀላቀሉም። እንዲሁም ደግሞ ተጨማሪ ይህንን ቡድን improve ሊያደርጉ የሚችሉ በተለይም ደግሞ midfielder ላይ፣ ተከላካይ ላይ ተጫዋች ያስፈልጉናል ብዬ አስባለሁ። I'm still not convinced about ራስመስ ሆይሉንድ። Still ልክ እንዳለፈው season ሁላ የሚያገኛቸውን ኳሶች ተከላካይ ተደግፎ መቀበሉን ቀጥሎበታል። በሱም ብዙም እምነት የለኝም። ነገር ግን hopefully የአሜሪካ አብዛኞቹ የ pre-season ጨዋታችን ከፕሪሚየር ሊግ ጋር የሚደረጉ ቡድኖች ስለሆኑ ሙሉ ያስፈረምናቸውን እምቤሞ እንዲሁም ደግሞ ሌላ የምንጨምራቸውን ተጫዋቾች እነዚህ የ pre-season ጨዋታዎች ከመጠናቀቃቸው በፊት የምናገኝና የምናሰልፍ ከሆነ በተወሰነ መልኩ improvement እናያለን ብዬ ተስፋ አረጋለሁ። እናንተስ በዚህ ጨዋታ ላይ ያያችሁት የታዘባችሁት ነገር ምንድን ነው? Comment ላይ አሳውቁኝ። ቻናሉን subscribe እንዲሁም ደግሞ ቪዲዮን like ማድረግ እንዳትረሱ። በያላችሁበት በቀጣይ ቪዲዮ እንዲሁም ደግሞ የ live ፕሮግራም እስክንገናኝ በያላችሁበት peace።